አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? ስራ፣ ጤና ሁሉ ሰላም ነው አለውን? አልሐምዱሊላህ ደህና ነኝ። በዛሬው ቪዲዮ የቆርቆሮ ዋጋን በተመለከተ ይዤላችሁ የመጣሁት ቪዲዮ አለ። እሱን የምናይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ከቆያችሁ በዝርዝር የምነግራችሁ ይሆናል። በዛሬው ቪዲዮ የቆርቆሮ ዋጋ በዝርዝር ነው የምነግራችሁ። ይህን ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ ፍጻሜው ድረስ በመመልከትና እንዲሁም አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን አዳዲስና ወቅታዊ መረጃዎችን ማግኘት ይችላሉ ማለት ነው በዚህ ቻናል። እንዲሁም ቪዲዮ like በማድረግ ይጀምሩ። ወደ መጣንበት ሀሳብ ስንመለስ ቆርቆሮ የተለያዩ አይነቶች አሉት። ስሙም ይለያያል። የሁሉም አይነቶች ይለያያሉ ማለት ነው። ለምሳሌ ቡሻን፣ አዳማ፣ አርቲ፣ ግመል፣ ቃሊቲና ጥላ፣ ፈረስ እየተባሉ ይጠራሉ ማለት ነው። ቆርቆሮዎቹም በ gauge ነው የምንመለከታቸው። ለአጥርና ለቤት የምንጠቀመውም ይለያያል ማለት ነው። በ gauge ስንመለከት 32 gauge እንዲሁም ደግሞ 30 gauge፣ 28 gauge እና 35 gauge እያልን እንጠራቸዋለን ማለት ነው። ለአጥር የምንጠቀመው 35 gauge ነው። እንዲሁም ለእንጨት ቤትም ይጠቀሙታል ማለት ነው። ይሄንኛውን ለእንጨት ቤትም ብዙ ጊዜ እየተጠቀሙት ነው የሚያሳየው፣ እንደሚጠቀሙት ያሳያል ማለት ነው። ለብሎኬት ቤት የምንጠቀመው ደግሞ 32 gauge እና ትንሽ እሱም በለጥ ያሉ እስከ 30 28 gauge እንዲሁም ደግሞ 30 gauge ምናምን እነዚህን ለብሎኬት ቤት ይመከራሉ ማለት ነው። ዋጋቸውን በዝርዝር ስንመለከት እንግዲህ አሁን ላይ እየተሸጠበት ያለው ዋጋ አሪፍ ይመስላል። መቼም ያው ደህና ነው። 32 gauge ቃሊቲ ዝቅተኛ 700 ብር እየተሸጠ እንደሚገኝ ነው የሚያሳየው። ከፍተኛ ደግሞ እስከ 800 ብር እየተሸጠ ይገኛል። አርቲ ከ800 ብር እስከ 850 ብር እየተሸጠ እንደሚገኝ ነው የሚያሳየው ማለት ነው። ግመልን ስንመለከት ከ750 እስከ 800 ብር እየተሸጠ መሆኑን ያሳያል ማለት ነው። አዳማ ቆርቆሮን ስንመለከት ደግሞ አዳማ ቆርቆሮ ከ780 ብር እስከ 850 ብር እየተሸጠ መሆኑን ያመለክታል። እነዚህ ቆርቆሮዎች ለብሎኬት ቤት ይመከራሉ። 32 gauge ቆርቆሮ አጥር ለማጠር አጥር ማጠር ለምትፈልጉ በካሬ ስንት እንደሚጨርስ እና ደግሞ ስንት እንደሚፈጅ በዝርዝር የማቀርብላችሁ ይሆናል ማለት ነው። ወደፊት በመጨረሻ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ወደ ቆርቆሮዎቹ ዋጋ ስንመለከት ሌላው ቆርቆሮ 30 gauge ቆርቆሮ ነው። ይህ ቆርቆሮ ከ32 gauge ቆርቆሮ ትንሽ ወፈር የማለት ባህሪም አለው። ዋጋውም ትንሽ ጨመር ያደርጋል ማለት ነው። ቃሊቲ ቆርቆሮን ስንመለከት ከ900 ብር እስከ 950 ብር እየተሸጠ እንደሚገኝ ነው ማለት ነው። ዝቅተኛ 900 ብር ነው የሚሸጠው፣ ከፍተኛ 950 ብር እየተሸጠ እንደሚገኝ ነው ማለት ነው የሚያመለክተው በአሁን ሰዓት ማለት ነው። ሌላው ግመል ነው። ግመል ዝቅተኛ ከ900 ብር እስከ 950 ብር እየተሸጠ መሆኑን ያመለክታል ማለት ነው። አሪቲን ስንመለከት ከ900 ብር ይሄም እስከ 950 ብር ነው እየተሸጠ የሚገኘው ማለት ነው። 30 gauge ቆርቆሮ ቃሊቲም ግመልም አሪቲም አንድ አይነት ዋጋ ነው የያዙት ማለት ነው። ተመሳሳይ ዋጋ ነው ያላቸው። ሌላው ቆርቆሮ አይነቶች የቆርቆሮ አይነት 28 gauge ቆርቆሮ ነው። ይህ ቆርቆሮ ከሁሉም ቆርቆሮዎች በውፍረት ታዝር ቆርቆሮዎች በካሬ ከሚለኩት ውጭ ይህንኛው ቆርቆሮ በውፍረትም በዋጋም ከፍ ይላል ማለት ነው። ቆርቆሮ ከሚባሉት ሁሉ ወፍራሙ ቆርቆሮ ብለን የምንጠራው ነው። በጣም ወፍራሙ ቆርቆሮ ነው። ይህንን ስንመለከተው እንግዲህ የምንጠቀመው እንግዲህ ለቡልኬት ቤት ነው። ለጭቃ ቤት ሳይሆን ለቡልኬት ቤት የምንጠቀመው ነው። አሪቲን ስንመለከት ዝቅተኛ 1000 ብር ነው እየተሸጠ ያለው፣ ከፍተኛ ደግሞ 1200 ብር እየተሸጠ እንደሚገኝ ነው የሚያሳየው። ግመልን ስንመለከት ደግሞ ግመል 1000 ብር ነው። ግመልም ዝቅተኛ 1000 ብር ነው፣ ከፍተኛ ደግሞ 1250 ብር ነው እየተሸጠ የሚገኘው። ይህንኛውም ቃሊቲን ስንመለከት ይህንንም 1000 ብር፣ ዝቅተኛ 1000 ብር ነው እየተሸጠ የሚገኘው። ከፍተኛ ደግሞ 1250 ብር ነው እየተሸጠ የሚገኘው ማለት ነው። የነዚህም ዋጋ ተመሳሳይ ነው ማለት ነው። ሌላ የምናየው ደግሞ አዳማ ቆርቆሮ ነው። አዳማ ቆርቆሮ ነው እንግዲህ በካሬ የሚለካው ቆርቆሮ ማለት ነው። አዳማ ቆርቆሮ በ color ም አለው፣ በ color አማራጭ አለው ማለት ነው። በ gauge ስንመለከተው 28 gauge ዝቅተኛው ከ1250 ብር፣ ከፍተኛ ደግሞ 1300 ብር እየተሸጠ መሆኑን ያመለክታል ማለት ነው። ይህ በካሬ ነው የሚለካው እየተለካ ማለት ነው። በካሬ የተቆራረጠ የሚሸጠው ነው ማለት ነው። ለቡልኬት ቤት፣ ቡልኬት ቤቶች ላይ ብዙ ጊዜ የምትመለከቱት ማለት ነው። በጣም ቪላ ቤቶች ላይ የሚያሳምረው ማለት ነው። እሱም በጣም ምርጥ ቆርቆሮ የሚባለው ቆርቆሮ ነው። ሌላው ለአጥር የምንጠቀመው ቆርቆሮ ነው። ምን ያክል በካሬ የምንጠቀመውን ያክል በዝርዝር እንግዲህ የማቀርብላችሁ ይሆናል ማለት ነው። አብረን የምንመለከተው ነው የሚሆነው። ቤት ማጠር ፈልጋችሁ ቤታችሁን ለማሳጠር እንግዲህ አስባችሁ ስንት ይፈጅብኛል፣ ይህን ያህል ካሬ ያለኝ ስንት ይፈጃል ዙሪያውን ለማሳጠር እንዲሁም ግማሹን ለማሳጠር የሚለውን አብረን የምናይ ነው የሚሆነው ማለት ነው። 200 ካሬ ግቢ ለማጠር ምን ያህል ብር ይፈጃል? ሙሉ ዙሪያውን ከሆነ እስከ 90 ቆርቆሮ ይፈጃል ማለት ነው። 90 ቆርቆሮን እንግዲህ አስቡት አሳሉት ማለት ነው። በ728 ብር ደምራችሁ 90ውን ቆርቆሮ ማወቅ ትችላላችሁ ማለት ነው ዋጋውን። ከፍተኛ ደግሞ እንግዲህ ግማሹን ደግሞ እንግዲህ ለማጠር ከፈለጋችሁ እስከ 40 ቆርቆሮ ይፈጃል ማለት ነው። 40 ቆርቆሮ ሲባዛ በ728 ብር ማሰብ ነው ማለት ነው። ወይንም በ720 ብር ማሰብ ነው ማለት ነው የሚጠበቅባችሁ። ሙሉ ዙሪያውን ስታጥሩ 90 ቆርቆሮ ይፈጅባችኋል ለ200 ካሬ ማለት ነው ይፈጅባችኋል ማለት ነው። ግማሹን ብቻ ከሆነ ደግሞ እንደነገርኳችሁ በሁለት አቅጣጫ እስከ 40 ሺህ ብር እስከ 40 ቆርቆሮ ይፈጃል ማለት ነው። 250 ካሬ ላላችሁ ደግሞ ከ100 ቆርቆሮ እስከ 120 ቆርቆሮ ይፈጃል ማለት ነው። ይህንንም 100 ሲባዛ በ720 ብር ማባዛት ነው ማለት ነው። ይህም እንደዛ ነው ማለት ነው። ከዛ በላይም ቆርቆሮ ላላችሁ እንግዲህ ደምራችሁ ማወቅ ትችላላችሁ ማለት ነው። በጣም ቀላል ነው። ያንንም ደምሮ ማወቅ ይቻላል። የሱንም ተፈለጋችሁ እዛው ላይ comment ላይ አሳውቁኝ፣ የምነግራችሁ ነው የሚሆነው ማለት ነው። አጥር ማጠር አስባችሁ እንዲሁም በቀጣይ ደግሞ ውሃ ልክ ማሳሰር ለምትፈልጉ ደግሞ መልካም ዜና ይዤላችሁ መጥቻለሁኝ። ሲሚንቶን በጣም ስለቀነሰ የሱንም ዋጋ የማቀርብላችሁ ነው ማለት ነው የሚሆነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። እኔ ከወዲሁ ልሰናበታችሁ። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይሄንን ይመስል ነበረ። እንደጠቀማችሁ ተስፋ አደርጋለሁኝ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።